ርዕሶቹን እነሆ። ኢትዮጵያና ኤርትራን በሚያዋስነው ድንበር አጠገብ በሚገኙ በሁለቱም ሀገራት ከተሞች ከፍተኛ ወታደራዊ እንቅስቃሴና የጦር መሳሪያ ክምችት መኖሩን የሳተላይት ምስሎች አረጋገጡ። አንድ ኩባንያ ያሰባሰበው ምስል እንደሚያመለክተው ሰርሃ በተባለችው የኤርትራ ከተማና ሸራሮ በተባለችው የኢትዮጵያ ከተማ በርካታ ሰራዊትና የጦር መሳሪያዎች ተከማችተዋል። ጋምቤላ ከተማ ውስጥ ባለፈው ሰኔ በተደረገ ውጊያ 50 ሰላማዊ ሰዎች መገደላቸውን፣ በርካቶች መቁሰልና መደብደባቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። በዘገባው መሰረት አብዛኞቹን ሰላማዊ ሰዎች የገደሉ፣ ያቆሰሉና ሀብት ንብረት የዘረፉት የጋምቤላ የጸጥታ ኃይላትና ተባባሪዎቻቸው ናቸው። ተጠርጣሪዎች ለፍርድ እንዲቀርቡ ኮሚሽኑ ጠይቋል። ከሩሲያ ወደ ጀርመን ጋዝ የሚላክበት ቧንቧ በመሸንቆሩ የአውሮፓ ሕብረትና ሩሲያ እንደገና እየተወነጃጀሉ ነው። በሁለት አቅጣጫ የተዘረጋው ቧንቧ የተሸነቆረው ቦልቲክ ባህር ውስጥ ነው። ከሩሲያ ቀጥሎ አውሮፓ ውስጥ ከፍተኛውን ነዳጅ የምታመርተው ኖርዌይ የነዳጅ ማምረቻና ማከማቻ ተቋማቷን በጦር ኃይል ማስጠበቅ ጀምራለች። ዜናው በዝርዝርም። ኤርትራና ኢትዮጵያን ከሚያዋስነው ድንበር አጠገብ በሚገኙ በሁለቱ ሀገራት ከተሞች ውስጥ ወታደራዊ እንቅስቃሴ እየተደረገ መሆኑን የሚያመለክቱ የሳተላይት ምስሎች መሰራጨታቸው ተነገረ። ሮይተርስ ዜና አገልግሎት በራሱ መንገድ ማረጋገጥ አለመቻሉን ጠቅሶ እንደዘገበው ምስሎቹ በሁለቱም ወገን የውጊያ ዝግጅት መኖሩን ይጠቁማሉ። ማክሳር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለው ምስል እንደሚያመለክተው ሸራሮ ትግራይ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች ሰፍረዋል። ከኢትዮጵያ ድንበር በተለይም ከዛላምበሳ ከተማ ማዶ በኤርትራ በኩል ያለውን ወታደራዊ ክምችትና እንቅስቃሴ ያሳያል የተባለው ምስል ደግሞ የተነሳው ባለፈው መስከረም 9 ነበረ። ምስሉ ከኢትዮጵያው የዛላምበሳ ማዶ በምትገኘው ሰርሃ በተባለችው የኤርትራ ከተማ ታንኮች፣ መድፎችና ሌሎች ከባድ መሳሪያዎች መከማቸታቸውን ያመለክታል። የህወሓት ባለሥልጣናት ባለፈው መስከረም 10 የኤርትራና የኢትዮጵያ ጦር ኃይላት በትግራይ ኃይሎች ላይ በሁሉም ግንባር መጠነ ሰፊ ጥቃት ከፍተዋል ብለው ነበረ። ሰሜን ኢትዮጵያ ውስጥ በሚደረገው ጦርነት ስራቸው ለታጎለባቸው ለትግራይ ገበሬዎች የእርሻ ግብዓቶች ለመርዳት እየጣረ መሆኑን የዓለም ምግብና የእርሻ ድርጅት ፋኦ በእንግሊዝኛ ምህጻሩ አስታወቀ። በሰሜኑ ኢትዮጵያ ጦርነት ምክንያት ማዳበሪያና ሌሎች የእርሻ ግብዓቶች ወደ ትግራይ መግባታቸው በመቋረጡ በሚሊዮን የሚቆጠሩ ገበሬዎች ተቸግረዋል። ኢትዮጵያዊው የዓለም የምግብና የእርሻ ድርጅት ባለስልጣን እንደሚሉት ለችግረኞቹ በተለይ ማዳበሪያ ለማድረስ መስሪያ ቤታቸው ከሌሎች ግብረሰናይ ድርጅቶች ጋር ሆኖ ከፍተኛ ጥረት እያደረገ ነው። ይሁንና ኃላፊው አክለው እንዳሉት ዘላቂው መፍትሄ ሰላም ማውረድ ነው።
FAO has been in collaboration with some donor agencies.
እርዳታ ለመስጠት ጥረት እየተደረገ ነው። ስለ ማዳበሪያ ጠቅሰሃል። በጦርነቱ በተጎዳው አካባቢ ለችግር ለተጋለጡ ገበሬዎች የተወሰነ ማዳበሪያ ለማድረስ ፋኦ ከሌሎች ለጋሽ ድርጅቶች ጋር በመተባበር አበክሮ እየጣረ ነው። ይሁንና ይህ ዘላቂ መፍትሄ አይሆንም። የተለመደው የህይወት እንቅስቃሴ እንዲቀጥል ዘላቂው መፍትሄ ሰላም ማውረድ ነው።
So that normal life can continue.
ጋምቤላ ከተማ ውስጥ ከሰኔ 7 እስከ 9 2014 በተደረገ ውጊያ ሰላማዊ ሰዎችን የገደሉ፣ ያቆሰሉና ሀብት ንብረት የዘረፉ ኃይላትና ኃላፊዎች በሕግ እንዲጠየቁ የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። ኮሚሽኑ ዛሬ ይፋ ባደረገው ባለ 13 ገጽ የምርመራ ውጤቱ እንዳለው የጋምቤላ ክልል ርዕሰ ከተማን ወደ ውጊያ አውድነት በለወጠው ግጭት የኦሮሞ ነጻነት ጦር ወይም ኦነግ ሸኔ፣ የጋምቤላ ነጻነት ግንባር፣ የጋምቤላ ክልል ልዩ ኃይል፣ ፖሊስ፣ ሚሊሻዎችና ተባባሪ ወጣቶች ተሳትፈዋል። የኢትዮጵያ መንግስት የሚያስተዳድረው ኮሚሽን አክሎ እንዳለው 3 ቀን የዘለቀው የከተማ ውስጥ ውጊያ የተቀሰቀሰው የኦሮሞ ነጻነት ግንባር ጦርና የጋምቤላ ነጻነት ግንባር ሸማቂዎች ሰኔ 7 2014 ከማለዳው 12 ሰዓት ላይ ጥቃት በመክፈታቸው ነበረ። ጥቃቱ በተቀሰቀሰበት ዕለትና በተከታታይ በነበሩት 2 ቀናት ውስጥ ተፋላሚ ኃይላት 50 ሰላማዊ ሰዎችን በተናጥልና በጅምላ መግደላቸውን፣ 25 ማቁሰላቸውንና በርካቶች መደብደባቸውን ኮሚሽኑ አረጋግጧል። ግምቱ በውል ያልተጠቀሰ ሀብት ንብረት ተዘርፏልም። ኮሚሽኑ ወደ 60 የሚጠጉ የአይን ምስክሮችን፣ ጉዳተኞችና የጉዳተኛ ቤተሰቦችን አነጋግሮ ባጠናቀረው ዘገባ መሰረት በተለይ የጋምቤላ ክልል የጸጥታ ኃይላት የኦነግ ሸኔ ታጣቂዎችና መሳሪያ ደብቃችኋል በማለት ሴት ከወንድ፣ የአእምሮ ህመምተኛ ከጤነኛ ሳይለዩ ሰላማዊ ሰዎችን ገለዋል፣ አቁስለዋል ወይም ደብድበዋል። አብዛኛውን ሰላማዊ ሰው የገደሉ፣ ያቆሰሉና የደበደቡትም የጋምቤላ ክልል የጸጥታ ኃይላትና ኃላፊዎች ናቸው። ይህ ዶቼ ቬለ ነው። ኮንጎ ዲሞክራቲክ ሪፐብሊክ ውስጥ የሰፈሩ የዩጋንዳ ወታደሮችን አሳፍረው ይበሩ የነበሩ ሁለት ሄሊኮፕተሮች በመከስከሳቸው 22 ተሳፋሪዎች ሞቱ። ስማቸው እንዲጠቀስ ያልፈለጉ አንድ የኮንጎ ዲሞክራቲክ ሪፐብሊክ ወታደራዊ ቃል አቀባይ እንዳሉት አደጋው የደረሰው ባለፈው ሰኞ በሁለት ስፍራዎች ውስጥ ነው። አንድ ሌላ የኮንጎ ዲሞክራቲክ ሪፐብሊክ ባለሥልጣን እንዳሉት ደግሞ ከሁለቱ ሄሊኮፕተሮች የመጀመሪያው ኢቱሪ ግዛት ውስጥ ሲወድቅ፣ ሁለተኛው የወደቀው ደግሞ ሁለቱን ሀገራት በሚያዋስነው ካባሮሌ በተባለው መንደር ነው። የዩጋንዳ ጦር ኃይል ቃል አቀባይ ፊሊክስ ኩሌጌይ ግን ወድቆ የተከሰከሰው ሄሊኮፕተር አንድ ብቻ ነው ባይ ናቸው። ስለደረሰው ጉዳትም የተናገሩት ነገር የለም። ዩጋንዳ በእንግሊዝኛ ምህጻሩ የተባለውን የኮንጎ ዲሞክራቲክ ሪፐብሊክ አማጺ ኃይልን የሚወጋ ሰራዊት ኮንጎ ውስጥ ያሰፈረችው አምና ታህሳስ ነበረ። በሌላ ዜና ኮንጎ ዲሞክራቲክ ሪፐብሊክ ውስጥ 93 ሰዎችን አሳፍሮ ይጓዝ የነበረ ከባድ መኪና ተገልብጦ 34ቱ ሞቱ፣ ሌሎች 37 ቆሰሉ። አደጋው የደረሰበት የሉአላባ ግዛት አንዲት ባለሥልጣን እንዳሉት ከሟቾቹም 16ቱ ከወላጆቻቸው ጋር ይጓዙ የነበሩ ሕፃናት ናቸው። የተረፉ መንገደኞች እንዳሉት አደጋው የደረሰው የመኪናው ሾፌር ሰክሮ ስለነበር መኪናው ዳገት ሲወጣ መቆጣጠር አቅቶት ነው። ሰካራሙ ሾፌር ጭረትም ሳይነካው ከአደጋው ተርፏል። ከሩሲያ ወደ ጀርመን ጋዝ የሚላክበት ቧንቧ ባህር ውስጥ በመሸንቀሩ ለሞስኮና ለብራስልስ ባለሥልጣናት የአዲስ ውዝግብ ሰበብ ሆኗል። የቦልቲክ ባህርን አቋርጠው የሚያልፉት ኖርድ ስትሪም 1ና 2 ተብለው የሚጠሩት ቧንቧዎች ትናንት መሸንቆራቸው በብዙ ሚሊዮን ሜትሪክ ቶን የሚገመት ጋዝ ባህር ውስጥ እየተነነ ነው። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፍ ቦሬል እና የአባል ሀገራት ባለሥልጣናት በየፊናቸው እንዳሉት ቧንቧዎቹ የተበረቀሱት ሆን ተብሎ በተፈጸመ ሻጥር ሳይሆን አይቀርም። አንዳንድ የህብረቱ አባል ሀገራት ባለሥልጣናት ከዚህ አልፈውም ቧንቧዎቹን ሩሲያ ሳታፈነዳቸው አትቀርም በማለት ሞስኮን እየወነጀሉ ነው። የሩሲያ ፕሬዝደንት ቃል አቀባይ ዲሚትሪ ፔስኮቭ ወንጀለኞቹን ጅሎች እና ውንጀላውን ደግሞ ቅዠት ብለውታል።
ደህና ታውቃለህ፣ ይህ በጣም የሚገመት ነው። እንዲህ አይነት ወቀሳዎችም የሚጠበቅ ጅልነት ነው። እደግመዋለሁ፣ የሚጠበቅ ጅልነትና ቅዠት ነው። ሁሉም ወገን ምንም አይነት መግለጫ ከመስጠቱ በፊት መጀመሪያ ቧንቧው የተሰበረበትን ምክንያት ለመመርመር ጊዜ መስጠት ያስፈልጋል። ፍንዳታ መሆን አለመሆኑ መረጋገጥ አለበት።
አውሮፓ ውስጥ ከሩሲያ ቀጥሎ ከፍተኛ ነዳጅ የምታመርተው ኖርዌይ ከአደጋው በኋላ የዘይትና የጋዝ ማምረቻና ማከማቻ አካባቢዎችን በጦር ኃይል ማስጠበቅ ጀምራለች። ሩሲያ በአንጻሩ በቧንቧዎቹ ላይ ስለደረሰው ጉዳት ለመነጋገር የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት እንዲሰበሰብ ለመጠየቅ ተዘጋጅታለች። ሰሜን ኮሪያ ሰሞኑን በተከታታይ ሚሳኤል ማወንጨፏና የደቡብ ኮሪያና የዩናይትድ ስቴትስ ባህር ኃይላት የሚያደርጉት የውጊያ ልምምድ ዓመታት ያስቆጠረውን የኮሪያ ልሳነ ምድር እንደገና ኑሮታል። የዩናይትድ ስቴትስና የደቡብ ኮሪያ የባህር ኃይላት ባልደረቦች የደቡብ ኮሪያ ምስራቃዊ ግዛትን በሚያዋስነው ባህር ላይ ካለፈው ሰኞ ጀምሮ የከፍተኛ ውጊያ ልምምድ እያደረጉ ነው። በልምምዱ ላይ የዩናይትድ ስቴትስ አውሮፕላን ተሸካሚ መርከቦች ጭምር ተካፍለዋል። ሰሜን ኮሪያ የውጊያ ልምምዱን በመቃወም ባለፈው እሁድ አንድ ዛሬ ደግሞ ሁለት የአጭር ርቀት ተምዘግዛጊ ቦሊስቲክ ሚሳይል ተኩሳለች። የደቡብ ኮሪያና የጃፓን የጦር አዛዦች እንዳሉት ሰሜን ኮሪያ ዛሬ ያወነጨፈችው ሚሳይሎች ጃፓን ጠረፍ አርፈዋል። የዩናይትድ ስቴትስ የምክትል ፕሬዚደንት አካባቢውን እየጎበኙ ነው። ይህ ዶይቼ ቬለ። ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ኢትዮጵያና ኤርትራን በሁለቱም ሀገራት ከተሞች ከፍተኛ ወታደራዊ እንቅስቃሴና የጦር መሳሪያ ክምችት መኖሩን የሳተላይት ምስሎች አረጋገጡም። አንድ ኩባንያ አሰባሰበው የተባለው ምስል እንደሚያመለክተው ሰርሃ በተባለችው የኤርትራ ከተማና ሸራሮ በተባለችው የኢትዮጵያ ከተማ በርካታ ጦር ሰራዊትና መሳሪያዎች ተከማችተዋል። ጋምቤላ ከተማ ውስጥ ባለፈው ሰኔ በተደረገው ውጊያ 50 ሰላማዊ ሰዎች መገደላቸውን፣ በርካቶች መቁሰልና መደብደባቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። በኮሚሽኑ ዘገባ መሠረት አብዛኞቹን ሰላማዊ ሰዎች የገደሉ፣ ያቆሰሉና ንብረት የዘረፉት የጋምቤላ የጸጥታ ኃይላትና ተባባሪዎቻቸው ናቸው። ከሩሲያ ወደ ጀርመን ጋዝ የሚላክበት ቧንቧ በመሸንቆሩ የአውሮፓ ሕብረትና የሩሲያ ባለሥልጣናት እየተወነጃጀሉ ነው። በሁለት አቅጣጫ የተዘረጋው ቧንቧ የተሸነቆረው ቦልቲክ ባህር ውስጥ ነው። ከሩሲያ ቀጥሎ አውሮፓ ውስጥ ከፍተኛውን ነዳጅ የምታመርተው ኖርዌይ በፋንታዋ የነዳጅ ማምረቻና ማከማቻ ተቋማቷን በጦር ኃይል ማስጠበቅ ጀምራለች። የዜናው መልእክት።
ወደ ዜና መጽሔት ትንታኔያችን እንሻገር። የዜና መጽሔት ተጀምሯል። መረጋጋት የተሳነው የሆሮ ጉድሩ ወለጋ አሙሩና ጃርደጋ ጃርቴ አካባቢዎች በውጭ የሚገኙ የኢትዮጵያ ድርጅቶች ስለታሰበው ድርድር አስተያየት።